እበላለሁ።
እ?
አሁንም እበላለሁ።
አሁንም
አሁን ስለ መብላቱ እኔ የምጠቅመው ለምን ሳር ይሁን አምጣ እበላለሁ።
ሳር የሆነን ትበላለህ?
እበላለሁ። ለምን አልበላም? ወደ ምግብ ቀይሬ ለእኔ ምግብ ይሆናል። ባዝሊን ካለ አምጣ።
እሺ፣ አንተ አሁን ትቀይራለህ አይደል?
እበላለሁ። በቃ ጸልዬ እበላለሁ።
ኃይል አለ።
በቃ ለእኔ ምግብ ይሆናል።
ሰምታችኋል። አዎ።
እንዳንተ forged አይደለሁም።
Original ነህ።
እኔ original።
አዎ፣ እንደ ቆንጆ original ነህ። By the way አሁን original እንደሆንክ ደግሞ ለማሳመን እኔ ማመን ያለብኝ አለ፣ audience ም ማመን ያለብኝ።
እኔ ዓለም ላይ እንደ እኔ ችግር የለውም።
በቃ እስቲ ይኸው።
ላሳይ ለምሳሌ።
አዎ፣ በደንብ ያድርግ። አዎ፣ በደንብ ያድርግ። ብላ ብላ፣ ውሃው አለ፣ ውሃው ልካፈት።
ክበት።
እንደው ታረቀ ሁለት እንደ በቴ ይኸው ብላ።
እየበላሁ ነው። እየበላሁ ነው።
እንደ በቴ እንደ በሬ እንዳጨው ግን እሺ፣ እዞ ባው እንዳትል ብላ። ሶፍት ሶፍት ይረስ ከሆነ ፈናጥር ቀስ ብለህ ብላ። ማስቲካ።
ምነው ቀና እንደ
እሺ፣ ጨረስክ? እሱ ጨረስክ?
ምሳ መጠን
ጨረስክ? እሱ ሳር ይኸው እንዳንተ ሳር በልቶ።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ? አዎ።
ውይ በስመ አብ ወልድ መንፈስ ቅዱስ።
እሺ፣ ያው ሶፍት ይባላል።
በስመ አብ ወወልድ መንፈስ ቅዱስ። ሰው እኔ እኮ ይቅርታ እኔ ብቻ ነው ከስቱዲዮ ውስጥ ማውራው፣ ማንም የለም ለካ አጠገቤ።
እንደ ምግብ ነው።
ያው ሰው እንደ ቤቱ ነው አይደል? አመት በዓልም ስለሆነ በባዶ ከሚሸኝ ብዬ እኮ እና አልጠገብክም። ሰዎች ሰው ሆነው እንደ ሰው ያልሆኑ ከግዑዝ ጋር የሚመደቡ አካላት አታዘጋጁም? እንትን ዩኔስኮ፣ ይሄ ዩኔስኮ አይገባም። ለነገሩ እስቲ ሞክር።
ድንቃ ድንቅ ነው። አታምንም?
እስቲ እኔ አምናለሁ። አሁን ይሄን ሞክር ያንተ።
እሺ፣ ይኸውልህ፣ ለምሳሌ እንድታይ ብዬ ነው።
እሺ እንግዲህ ላስ አየን ላስ ላስ።
ስለሌላ በበለጠ ደግሞ
ያ ባለፈው ሰይጣን ነህ አንተ፣ original ሰይጣን።
እሱ ካለ ታወጣለህ አልኩህ። ስለዚህ ምን ስላየው ነው 55 normal ሰይጣን በአንተ ግንባር ላይ አለ።
አንሳ፣ እጅ አንሳ።
እሱ ካላወጣ ያው እዚህ ጋር ከህዝቡ ምስክር ነው።
አንተ ቆይ በሰይጣን መነፋት አይሰለች? ሰይጣን አንተ እድሜ ልክ ነፋ አይበቃም? አፉ አስሽጋለሁ 2018 ቁጭ ቁጭ በል። 18 በድጋሚ ላይ ምቀኛ፣ ዘረኛ፣ ሸረኛ የሚታሰርበት፣ እንደሱ በሱ ስም የሚነግዱ የሚዘጉበት፣ የሚታሸቁበት ዓመት ይሁን። እንደዚህ አይነት ግዑዝ። ሰላም ሰላም፣ ውድ የሎሬት ሲኒማ ተከታታዮች እንደምን ዋላችሁ? እንኳን ለ2018 በሰላም አደረሳችሁ። ይህ እውነት ሐሰት የተሰኘው ፕሮግራማችን ነው። እንግዲህ በአዲሱ ዓመት እንደምታዩት ፏፏሽ ብለን መተናል ማለት ነው። ለቻናላችን አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየታችሁ በነጻ ጻፉ። እኛ እዚህ ፕሮግራም ላይ ዘረኝነት፣ ምቀኝነት ከሃይማኖት ነፃ የሆነ መዝናኛ ነው የምናቀርበው ማለት ነው። አንዳንድ ሰው የገባችሁ ለማይሆን አመለካከት የምታደርጉ እዛው ጥሩ ጥሩ ደግሞ comment የሚጽፉ ይመቻችሁ። 2018 የከፍታ ዓመት ይሁንላችሁ። እንወዳችኋለን። ዛሬ እንደተለመደው አዲስ ፕሮግራም ይዘን መተናል ማለት ነው። እናንተም እስከዛው ድረስ ከኛ ጋር ሁኑ። መልካም አዲስ ዓመት ይመቻችሁ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
እንግዲህ በድጋሜ እንኳን ለ2018 በሰላም አደረሳችሁ እያለን እንግዲህ ዛሬ እንግዳ አዲስ እንግዳ ነበረ። አጋጣሚ ሆኖ የምታዩት ሰው በ2017 የነበረውን ማንነት ቀይረ በ2018 አዲስ ማንነት ይዤ እመጣለሁ ብሎ እንግዲህ የእኛ ፕሮግራም ደግሞ ማስተማር ነውና እንግዳችን ዛሬ ቃል የሚገባበት ቀን ነው ብሏል። ስለዚህ እናንተም ይህን ሀሳብ የምትደግፉ ይመስለኛል። ስለዚህ ቀጥታ ከሱ ጋር እናደርጋለን። እንግዲህ መለሰ ያው ታውቁታላችሁ። መለሰ በ2017 የነበረውን ያ አሮጌው ማንነት ያ መዘባረቁ መቀላቀሉ ትቼ በአዲስ መልክ በ2018 አዲስ ነገር ይዤ መጥቻለሁ። በ2017 የነበሩትን አሮጌ ነገር ሁሉ እዛ ጥያለሁ ብሏል። እንግዲህ እንግዳዎችን ከማቅረቤ በፊት እሱን እጋብዘዋለሁ ማለት ነው። እናንተም ትወዳላችሁ። ሀሳቡን ማይቀይር ሬሳ ነው። ስለዚህ ሀሳቤን ቀይሬያለሁ። በ2018 አሪፍ ሀሳብ ይዤ መጥቻለሁ። ትታለሁ ብሏል። በቃ ሁሉ ነገር ተዋለው። አሮጌው ጊዜ እዛ ጥያለሁ። ያ ጭምልቅ የሆነ የሚዞርብኝ የነበረው እዛ ጥያለሁ ብሏል። እዛ እንደ አዲስ በ2018 ቃል ገብቼ ወደ ሌላ ስራ ይሰማራለሁ፣ ወደ ሌላ አመለካከቴን ሁሉ አዲስ አለሁ ብሏል። እንግዲህ እናንተም ትወዱታላችሁ። በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን። ስለዚህ መለሰ እዚህ መጥቷል ማለት ነው።
ሬሳ ብለህ ነው እንደ ተሳደብከው? እኮ እዚህ ሬሳ ምናምን አልከኝ፣ ሬሳ ምናምን አልከኝ፣ ማይቀይረው ምናምን አልከኝ።
ያ ሬሳ ምናምን አለ ሬሳ።
By the way ወደ ዋና ውስጥ by the way 2018 ከመግባቱ በፊት ትላንትና ማታ ይኸው ዛሬ እነኚህ ሶስት ሰዎች ምስክር ናቸው። 55 ሰይጣን normal በአካል በግንባሪ ላይ በአንተ በግንባር ላይ እንዳለ ማታ ተገልጦ አይቻል። ይሄንን መጀመሪያ ምን አደርጋለሁ? ይሄንን ቀጥቅጬ ነው ከአንተ ጋር 2018 መግባት የለበትም። የሰማ ነው።
የተቀዳ ነው አይደለም? ካሜራማኖች ቆይ ጥሩ።
አዎ። ስለዚህ ምንድን ነው አሁን ምንድን ነው እጸልያለሁ። ጸልዬ ይሄ 55 ሰይጣን እዚህ ግንባር ላይ አለ፣ ማታ ተገልጦልኛል።
ለአንተ
አዎ። ስለዚህ ምንድን ነው ይሄን ጸልዬ ሽባ አድርገህ ከዛ በኋላ ወደ ዋናው ጉዳይ እንገባለን። ለምን ካልክ አሁን ዝም ብለህ ወደዛ ከገባ ይሄ አጋንንት 2018 ላይ አንተ ጋር ካለፈ በጣም ችግር ስለሚፈጥር ምንድነው ለዛ መጸለይ አለብን። ፈቃደኛ ነህ?
አሁን እኮ አንተ በእንግዳ መሀል ነው የገባ አይደለም?
አዎ። እንግዳ ከመሀል ለመግባት አዎ
2018 ጥሩ ጊዜ እንደሆንልኝ እመጣለሁ ብለህ ታዲያ 55 ሰይጣን ምንድን ነው?
በአንተ ላይ ያየው ማታ የተገለጠ ነው። ስለዚህ ምንድነው ይሄ በአንተ ላይ እኮ ነው።
በማ ጭራሽ በነ
ምን በእኔ ላይ መሰለህ እንዴ? ስለዚህ ምንድነው ይሄ 2018 ከመግባቱ በፊት ይሄን መጀመሪያ ካንተ ላውጣና ከዛ በኋላ ወደ ዋና ውስጥ እንገባለን።
መለሰ
ትስማማለህ? እንዲያወጣ 55 ሰይጣን normal በአንተ ግንባር ላይ እንዳለ አይቻለሁ።
ሰይጣኑ
አዎ። ስለዚህ ይሄን አሁን እዚህ ካሜራ ላይ ነው ማወጣው።
55 ሰይጣን የት ባንክ ነው?
55ቱ ሰይጣን
የት ባንክ አስቀምጠ?
እዚህ ግንባር ላይ ነው፣ እዚህ ባንክ ላይ ነው ቁጭ ያለው።
እጁ አንሳ፣ እጅ አትንካ። እሺ እጁ አንሳ፣ እጅ አንሳ፣ እጅ አንሳ።
አይ ባንኩ ነው እኮ ባንኩን እያሳየ ነው። ስለዚህ ያው እዚህ ላይ ነው። የእውነትን ነው የምልህ። ይሄን ካላወጣ እዚህ ጋር እሺ፣
ይኸውልህ እንዴት መሰለህ እኔ አሁን ይሄ show ላይ ስንቀርብ የእውነት ያሰት ነው። አሁን ያንተ
እሱን አሁን በካሜራ እናያለን፣ ህዝቡ ይመሰክራል። ያው እነዚህም ካሜራማኖች አሉ። እኔ ካላወጣ ይሄ አጋንንት ካንተ ጮሆ ካላወጣ የፈለኩ ነገር ይቀጣሉ። ስለዚህ ታይቶኛል፣ ተገልጦልኛል። ስለዚህ አንተ ብቻ አስጸልይ፣ እኔ ልጸልይልህ።
2018 መሻገር አትፈልግም? መሻገር አትፈልግም?
ከአንተ ጋር እንዳይሻገር እኔማ ተሻግረ ቆይቻለሁ እኮ እኔ 2018 ተሻግረ ቆይቻለሁ።
መምጣት ማ
አሁን እናንተ ነው ገና የማትሻገሩት። ስለዚህ ምንድን ነው ይሄ ሰይጣን ከአንተ ጋር አሁን እንዳይሻገር ይሄንን መጀመሪያ ሽበል አድርግ። ከዛ በኋላ ወደ ዋናው እንገባለን፣ ችግር የለም። ከዛ በኋላ የሚመጣ ሁሉ ይቀበላሉ።
አንተ ሰይጣን ሽባ 55 ሰይጣን ሲጀምር 55 ሰይጣን ነው ያለው።
አዎ አንተ ላይ 55 ሰይጣን normal እንዳለ 100% ማታ አረጋግጫለሁ።
አንተ ላይ ስንት አለ? አንተ ላይ ስንት አለ?
ኧረ እኔ ላይ ምንም የለም።
ምንም ሰይጣን የለም።
እኔ ላይ ሰይጣን የለም።
እውነት ነው።
ካለ አሁን ጸልይ።
ማን ነው የሚያወራው ታዲያ? አንተ ላይ እኮ ጥፍርም ሰይጣን ነው፣ ሁሉ ነገር አለባበስ ሰይጣን ነው፣ ፀጉር ቁርጥ ሰይጣን ነው፣ ጺምህ ምን ሁሉ ያንተ ሙሉ ሰውነት ሰይጣን ነው።
ይኸው ዛሬ እውነቱን ፏ ብዬ ፈሽ ብዬ የመጣሁት ፏ። እሺ በቃ ካለ ችግር የለም ታወጣለህ፣ አንተ ታወጣለህ።
አሁን ቆይ ማን ነው የሚያወጣው? ኧረ እዛው ዓመት ባለው ያክብሩ ሲፈልጉ ሰይጣኖች አንተ ላይ እዛ ስማ፣ ቆይ ስቱዲዮ አትጮ፣ ስቱዲዮ ውስጥ አትጮ።
አለ አልከ ካለ ታወጣለህ፣ ካላወጣ እኔ አንተ ላውጣ። ትስማማለህ? አሁን ሌላ ተውና ትስማማለህ? ሰዓት የለም፣ ሰዓት የለም። እሺ ትስማማለህ?
አሁን 55 ሰይጣን ያለው
ለአንተ 55 ሰይጣን አለ። ይሄን by the way ብዙ ሰዎቹ እየደወሉ ከዚህ ሰው ውስጥ ላይ ያለው አውጣ ብሏል። የሰዎቹ ስላሉ አይደለም። እኔ ማታ normal ተገልጦኝ ስላየው ነው። 55 normal ሰይጣን በአንተ ግንባር ላይ አለ።
እጅ አንሳ፣ እጅ አንሳ።
ስለ እሱ ካላወጣ ያው እዚህ ጋር ከህዝቡ ምስክር ነው፣ ካሜራማን ምስክር ነው።
ቆይ ቆይ፣ እኔ አንድ ጥያቄ ልጠይቅህ።
የፈለግኩን ነገር ይቀጣሉ።
አሁን አንተ by the way አሁን አንተ ሳስበው 55 ሰይጣኑ አንተ ላይ
ኧረ በአንተ ላይ ነው ያየሁት። እዚህ ግንባር ላይ ቁጭ ብለዋል።
ይኸውልህ፣ ቆይ ስማ፣ ለምሳሌ ይኸውልህ 55
ይሄ 2018 ከአንተ ጋር ካለፈ በጣም ሌላ ችግር ይፈጥራል። ስለዚህ ለዛ ነው ፍቃደኛ ትሆናለህ አትሆንም?
እኔ የምልህ ቆይ ከምታመልካቸው ሰይጣኖች ጋር ሴቶች ይበዛሉ?
ባጭሩ
ሴቶች ያሉ
ምን ሰይጣን ጾታ የለውም።
እንዴት ሰይጣን ድፍን ነው እንዴ?
የትኛው መንፈሳዊ ነገር እንዳይቀበል ያደርጋል። ስለዚህ ምንድነው ይሄ በአንተ ግንባር ላይ normal ተቀምጧል፣ አንተን ተቆጣጥሯል።
አንተ ይኸውልህ የሰው ልጅ አካል ሙሉ አካሉ ማለት ነው። አሁን አትጮው፣ ቀስ በል በጌታ በኢየሱስ ያንተ ቆይ ነገር አሁን ስቱዲዮ አስፈቅደህ ነው ለምነህ ገብተህ ለማቀየር አስቤያለሁ ብለህ ኧረ
እሺ ካላወጣ እኔ ሊቀጣ ያልኩ እኮ ነኝ። ስለዚህ ትስማማለህ አትስማማም? ለአንተ ብዬ ነው። አዎ እኮ ብያለሁ። በቃ አንተን ለመቀየር ነው ይሄን የመጣው። ዋና normal 2018 5 ቀን ቀራ። በቃ ይሄ ከአንተ ጋር እንደዚህ አይነት ሰይጣን ከአንተ ጋር መሸጋገር የለበትም። ስለዚህ ምንድነው እኔ ያው እንደምታውቀው original ነቢይ ነኝ። በበለጠ ደግሞ ያ ባለፈው ያልከው
original ሰይጣን ነው ያንተ original ሰይጣን።
እሺ ካለ ታወጣለህ አልኩህ። ስለዚህ ምንድነው አሁን ትፈቅዳለህ አትፈቅድም?
ማን ነው ያወጣው? እራስህ እዛ ሄደህ ውጣ፣ እራስህ ላይ ይውጣ።
አሁን ትፈቅዳለህ አትፈቅድም?
አሁን እኔ ይኸውልህ አመት በዓል ነው። አመት በዓል ምግብ አትብሉ ነገር
እኔ ላይ አለ አውጣ። እሺ አሁን አለ አለ ካልክ ለአንተ ከታየ ይኸው እኔ ዝቅ እላለሁ። ጸልይልኝ፣
ማንም ጸልየው
አንተ ጸልይልኝ ነው አለ ካልክ ይኸው አውጣልኝ።
ምኑ ነው የማወጣው?
ሰይጣን አለ አላልክም?
ምኑ ላይ አለ ብቻ እኮ አይደለም።
በእኔ ላይ
እንደዚህ አሉ ተባብረን እንለውጥ እንደሚል አሉ ተባብረው ሰይጣኖችም
እሺ አለ። እሺ አውጣልኝ፣ ይኸው አውጣልኝ፣ ይኸው ዝቅ ልበልና አውጣልኝ፣ ጸልይልኝና አውጣልኝ።
ምኑ እዛው ተወጣ።
መጣ ነው።
ስለዚህ እኔ አንተ ላይ አሁን በ2018 2017 ላይ ሲቀባጥር ሲያስቀባጥር የነበረውን መንፈስ ጥዬ በአዲስ ማንነት 2018 ገባለሁ ብለህ ነው የመጣው እንጂ 55 ሰይጣን 66 ሰይጣን ምናምን ትለው እዛው ካልጨረስክ እዛው ፈጽመህ ነው፣ እዛው እንትን ጥግ ላይ ደርሰህ ተኝተህ ነው። እኔ አዲስ ዓመት ነው፣ አዲስ ማንነት ይዘን ለተመልካቾቻችን የተሻለ ነገር የምናቀርብበት show ነው እንጂ አንተ አሁንም መተህ እዛውም ዘላለው ካልክ ይሄ አያስማማም። ስለዚህ ወደ 2018 አልፋለሁ ካልክ መቀባጠሩን መዘባለቱን አቁም። አይ ምትል ከሆነ ይኸው ተመልካች ያለ ለተመልካች አሳልፌ እሰጣለሁ። አለቀ። ምኑ አሁን አንተ ጭንቅላት ምንድን ነው ቆብ የሚመስለው?
ዝቅ ብዬ ጸልይና
ይሄ ቆርቆሮ የጣሳ ማስቀመጫ የሚመስል ምንድን ነው?
ይሄ by the way የመልአክ ጸጉር style ነው። አሁን የኔን የሚጠብቁ መላእክቶች እንደ እኔ ነው የተቆረጡት። By the way ይሄ መልአክ የቆረጠ ጸጉር ነው። ይሄ ዝም ብሎ ሰው የቆረጠ ጸጉር አይደለም። ይሄ ጸጉር አይተህ ታውቃለህ? ከዚህ በፊት ሰምተህ የሰማይ style ምናምን ስል ሰምተህ ታውቃለህ?
ምኑ ይሄ ነው?
ይሄ ጸጉሩ አዎ፣ ይሄ ሶስት ሰማይን ይወክላል።
ሰማይ style ይሄ ይኸውልህ፣ ይሄ በህልም እዛ ስትንደባለል ወይ አጋንንት ፕሪሚየር ሊግ ይሁን ኢትዮጵያ ሊግ ይሁን ሲጫወቱብህ የሚመጣ ላይ ሀሳብ ይዘህ እዛው ተኛ።
ስንት ሰማይ አለ?
የተከበረ እንትን እኔ እንደው ኧረ እንደው ይቅር ብለህ ምንድን ነው አንተ ቆይ በየጊዜው አዳዲስ ሰይጣን አንተ ጋር አንተ practice የሚወጡት
እሺ ካለ አውጣ አልኩህ እኮ። እኔ አሁን ስለ ጸጉር ጠይቃ ይሄ የሰማይ style ይባላል። እኔን የሚጠብቁ መላእክቶች እንደ እኔ ተቆርጠዋል። ይሄን የመላክ ያንን ዲዛይን ነው ከሰማይ ወደ ምድር የመጣው።
የነሱ ትዕግስት እንደው የነሱ ትዕግስት በእኛ ላይ ይደር። እንደው እንደዚህ አንተ ሰይጣን
ቆይ መልአክ ጸጉር አይቆረጥም ያልክ ነው? መልአክ ጸጉር አይቆረጥም?
ይሄ ጦስ ውሰድ። ምንድን ነው የምታወራው?
ይኸው ለዛ ከሆነ አሁን የሰማይ እጅ አሁን ባለፈው በርኩበት ሰዓት ያንን እኔን የሚጠብቁ ሁለት መላእክቶች
ግን አንተ ሞታል ታውቃለህ። ሞታል እኮ
አዎ ሞቼ ነበረ፣ ሞቼ ተነስቻለሁ።
ሞታል። አሁንም አንተ አሁንም ሞተካል። በቃ ሞተካል።
አሁን አለ እኮ።
አንተ በህይወት የለክም።
እንዴት ታዲያ ከማን ጋር እያወራ ነው?
ሞት ሰይጣን ጋር ሰይጣን ነህ አንተ መንፈስ ሰይጣን ዱካክ ነው እያወራ ያለው።
የሞተ ሰው አያወራም። ኧረ በጌታ
ትርክ ጌታ ስም አትጥራ። ክቡር የሆነ ቅዱስ የሆነ ስም አትጥራ። አንተ ለምንድን ነው ስቱዲዮ መጥተህ እኔ የምትረብሸው? አሁን ተቀይሬያለሁ እኔ በ2018 ንጹህ ሰው ሆናለሁ ብለህ መጣ እንጂ ሰይጣን አንተ ነው እንደ ታጥቆ የላከው።
እሱን ችግር የለውም እኮ፣ እሱን ወደ እሱ እመጣለሁ። አሁን ዋና የታየው ስለ ሰይጣኑ ላይ ነው ላንተ የመጣው።
ወደ
ስለዚህ አይ አልፈልግም ካልክ እኔ ትቼዋለሁ። ግን ከፈቀድክ አሁን በዚህ በህዝቡ ፊት ላውጣ።
55 ይኸውልህ 55 ሰይጣን እኔ 55 ሰይጣን እኔ ጋር ነው።
አለ
እግዚአብሔር ይመስገን እኔ ጋር ሰይጣን የለም።
አለ።
55 ሰይጣን ግን ከ55 በላይ አሁን አንተ ብቸኛ በፕላቲኒየም ደረጃ የሰይጣን ተግባር የምትፈጽም ሰው አንተ ነህ።
እሺ የለም ብለሃል።
ማ
አንተ ላይ እርግጠኛ ነህ የለህም?
አረ እዛ አህያ ይርገጥ አንተ አህያ ይርገጥ አህያ ይርገጥ አንተ ምድር ዓለም ላይ ያለ እንስሳት በተራ በተራ ይርገጡ።
እርግጠኛ የለህም? ይኸው እርግጠኛ የለም አለ የለም አንተ ላይ። እሺ አለ የለም? የለም ከላህ እሺ የለም ካልክ እኔ እጁን ጭኜ ስጸልይ አንተ ላይ ጮሆ ካልወጣ እኔ ይቀጣለሁ።
እጅ ክንኪ ያርግ።
ስለዚህ ትስማማለህ? እዚህ ልጫንና 55ቱ ሰይጣን ሶስት ጊዜ አስጮሄ አወጣለሁ እዚህ።
55 ሰይጣን ነው ያልከው።
አዎ 55ቱን በሶስት ቃል።
የፈረንጆቹ ሰይጣን፣ የሀበሻ ሰይጣን፣ ዓለም ላይ ያለ ሁሉ የብሔር ብሔረሰቦቹ ሰይጣን አንተ ላይ ይቀመጡ።
እኔ ላይ የለም እኮ አንተ ላይ ነው ያለው። ስለዚህ ምንድን ነው
ጭኜ ምናምን ይላል እንደዛ አህያ ይጫን አንተ አህያ አህያ ነህ አንተ።
አየህ እኮ አየህ፣ ይኸው ተመልካቾቻችን ተመልከቱ።
አሁን
ይኸው
ተመልካች አትበል፣ ጦስ ውሰድ የእነሱ ተመልካች
እኔ ከሌለ ይቀጣለሁ ብያለሁ። ይኸው አይፈቅድም።
አንተ አሁን አንተ ሰይጣን ማውጣት ስልጣን ማሰጥ
ብትፈቅድ አሁን ሶስት ጊዜ አስጮኸ ነው ማውጣው። ስልጣን እግዚአብሔር ሰጥተዋል። ስለዚህ አሁን እዚች ጋ ነው
አትቆም፣ አትቆም፣ ቁጭ በል። እንዲህ አንተ መሰሎች ነው እንደዚህ እያላችሁ እንደ በግ ኮርማ የፈለገ ፍየል ይመስል እንደሚሉት እያባትክ መተህ ተነስተህ እንዲህ
ተስማማለህ? አይ አልኩህ እኮ እኔ ኃይል እንዳለ ስለሚተማመን ነው።
ኃይል የለም ለአንተ ኃይል የለም።
አየህ አለ አለ ኃይል አለ።
ዝም ብለህ እኔ ግን በጣም የሚገርመው ነገር ማለት ነው አንተ መሰሎቹ ሌቦቹ የሚያደርጉት ተግባር በተለይ ማስጠላ ነገር ለሌላ ሰው ማይገባ ይሄ አሁን 55 ሰይጣን ይዘህ
እሺ ይኸው እዚህ ጋር እየሳቀ ነው። አሁን የእውነቱን እዚች ጋር እየሳቀ ነው። በጌታ በኢየሱስ ስም እንዳትስቅ፣ ጸጥ በል
በስመ አብ ወወልድ ወመንፈስ
ጸጥ በል እያልኩ ነኝ እኔ በጌታ በኢየሱስ ስም ከአንተ ጋር አይሻገርም። ዛሬ ባይዘ እኔ በመምጣት እድለኛ ነኝ።
እንዲህ ነው የምታስፈራሩት። እዛ መለስ
ማስፈራራት አይደለም። አሁን ባይዘ ሰይጣን ያንተ ፍቃድ ነው የሚጠይቀው።
ማ
ከፈቀድክ ይወጣል፣ ካልፈቀድክ ይቀጥላል።
ታዲያ ይዘው ተስማምታችሁ ቀጥሎ agreement ያርገው 2017 አሪፍ ያርጎ አይደለም የናፋቅ 2018 አሪፍ ያርጎ ተሰብስቦ በጾታ ያለ ጾታም ይንፋ፣ በተመሳሳይ ጾታም ይንፋ።
ስለዚህ ይቀጥል ወይስ ይቀጥል ወይስ እኔ እኮ ንጹህ ነኝ፣ የለውም እኔ ላይ እኮ እኔ እኮ የለውም ያለው አንተ ላይ ነው።
ለአንተ ሰይጣን ትዝ ጃዝባ ዝበላ ያዛ ሄደ ምንድን ነው የምትቀባጥረው?
አየሽ፣ ይሄ አሁን ሰይጣኑ ነው። አየህ፣ የሚያሰድበው ይሄ ሰይጣኑ ነው።
አሁን
እዚች ጋር ነው ያለው፣ እሺ ግንባር ላይ።
ኧረ በስመ አብ ወወልድ መንፈስ አሁን ያንተ አታውም እንዴ አታውም?
እሺ። ስለዚህ ይሁን ይሁን እያልክ ነው።
አሁን እንግዲህ ተመልካቾች፣ ክብራትና ክብራን ተመልካዮች እንግዲህ እንደምታዩት ነው።
እሺ ይሁን ካልክ ይተዋለሁ፣ ይሁን ካልክ ይተዋለሁ። ወደ ቀጣዩ ግባ። በቃ አልፈለክም።
ሲገባ እንደዚህ እሱ መሰል ሰዎች እንዲህ ነው የሚሸውዱት። በተለይ በተለይ ሰው አልቀበል ካለ ቦክስ ያለ እጅ መውጋት ያለ። አሁን ሌላ ይቅር፣ ሰይጣን 2018 እንዴት አድርጎ ለማንፋት እንደተዘጋጀ እንዴት ያርጎ።
ያው ሰይጣን
ኧረ እባካችሁ ጸልዩ፣ ለዚህ ጸልዩ። ቤቱም ያላችሁ በየትኛውም አጋጣሚ በየትኛውም አቅጣጫ ያላችሁ በየትም ስፍራ ያላችሁ ለዚህ ሰው ጸልዩ። ምክንያቱም እኔ ጋር የመጣው እንደምታውቁት ከዚህ በፊትም ቀርቧል። 2017 እኔን አቀውሰዋል። በማይሆን በማይሆን ነገር ጭንቅላቴ ዞሯል። ቀባጥር ያለው አለ። በቃ እሺ፣ ዛሬ አዲስ እንግዳ ነው። ለአዲስ ዓመት አዲስ እንግዳ ይዤ ሊቀርብ ነበረ። በመሀል መጣ። እንደምታዩት ነው። ስለዚህ ይሄ 2017 ወደለም 18 እስከ መጨረሻው ዘመን የሚቀየር ሰው አይደለም። ስለዚህ ይሄን ሰውዬ ባለንበት እንጸልይ። ምክንያቱም እንደምታዩት ነው።
አሁን ለምን አጸልይም?
ዛሬ ደግሞ ለየት ብሎ መጣ። 55 ሰይጣን ይዞ መጣ።
አሁን ለምን አጸልይም?
ይሄ ደግሞ ብዙ ጾታ የሴት ሰይጣን ጾታ አለ። ምክንያቱም የሚያፈናጥረው እዛ ነው። እነሱ እዛ ብዙ ችግር ለመፍጠር ሲሯሯጡ እሱን እንደማስፈጸሚያ እያዩ ነውና ሰይጣን አንተ ላይ ያለው
እሺ አውጣ አልኩ እኮ፣ አውጣ አልኩ። ታወጣለህ ወይስ ላውጣ?
ይኸውልህ፣ ስማ፣ ቁጭ በል
ታወጣለህ ወይስ እዚች ጋር ያለው ላውጣ?
ቁጭ በል። እኔ አትንካ ነው አሁን እኔ አትንካ።
እኔ እዚች ላይ ይታየኛል።
ይኸውልህ አሁን show ነው።
እሱ ካልፈለክ አልፈልግም ብሏል።
አይ ከሆነ ይኸውልህ
በቃ ወደ ቀጣዩ ይለፍ ይለፍ፣ ከአንተ ጋር ይለፍ።
ይሄ show ነው። ይኸውልህ ቆይ ስማ ስማ፣ እንደማመጥ እንደማመጥ።
በቃ እኔ ትቼዋለሁ፣ ትቼዋለሁ። በቃ እኔ አልፈልግም ብለሃል፣ ይቀጥል።
ይሄ እስክሪብቶ ነው። ይሄ እስክሪብቶ ነው። ይሄ ለማሳመን እጅ ዘለ አትበል። እዛ በምትንቦጫቦጭበት ተንቦጫቦጭ። እያስፈራራችሁ አታስፈራሩ ሰው።
አዎ እያስጨነቀ እኮ ነው።
አሁን ያንተ ምን ነው የሚያስጨንቀው?
እጁን ሲነካ እኮ እያስጨነቀ ነው። ውስጥ ላይ ያለው 55ቶቹ ሰይጣኖቹ ነው እንዳታስነካ እንዳታስጸልይ እያሉ ነው። እኔ ግን ቢጸልየው ምንድነው? አንተ ብትፈቅደው ምንድነው? አሁን ግንባር ላይ ቢመታ ምን ይሆናል? ይወርቃሉ። ግን አንተ አልፈልግም ስላልክ ቀጥል። በቃ 2018 ከአንተ ጋር እየውቱ እኔ አያገባኝም።
ከማን ጋር ነው የሚያደርገው?
ከአንተ ጋር ነው። በቃ አልፈልግም ብለሃል።
በስመ አብ ወልድ፣ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ።
ስለዚህ አልፈልግም ብለሃል። ወደ ቀጣዩ ግባ።
ሰይጣን ምን ሊያደርግ እኛ ጋር ይመጣል ነው።
በቃ ወደ ቀጣዩ ግባ ብያለሁ። በቃ አልፈልግም ብለሃል ግባ።
ሰይጣን ሲጀምር እኛ ጋር ምን ያደርጋል ነው። ሰይጣን የሚኖረውም የሚያድረውም አልጋ ይዞ ሴት ይዞ መጠጥ ቤት የሚጠጣ ሁሉ ነገር የሚፈጽመው አንተ ጋር ነው። ሰይጣን ሁሉ ነገር የሚፈጽመው ሰይጣን አመት በዓል የሚያከብረው አንተ ጋር ነው። የሚጸዳዳው አንተ ጋር ነው። ሰይጣን ማ እዛው ተወጣ፣ እዛው ተወጣጣ፣ እዛው ተወጣጣ።
ይኸው አውጣሽ ካለ ፈቅጃለሁ፣ አውጣልኝ። አውጣ አልኩህ እኮ። አየህ ስልጣን የለህም።
ሰይጣን እዚህ ጋር አይደለም ለመድረስ፣ እኔ ጋር አይደለም ለመድረስ፣ እኔ ያለሁበት area ላይ ሰይጣን መድረስ አይችልም። ስለዚህ
እዚህ ጋር 55 አለ ያልኩህ እኮ ነው። እስኪ ፍቀድና ላውጣልህ።
አሁን አንተ አንድ ጥያቄ ልጠይቅ።
እሺ አንድ ጥያቄ ልጠይቅህ።
ስለዚህ እኔ አሁን አንድ ጥያቄ ልጠይቅ።
እሺ ጠይቀኝ።
አንተ አሁን ላይ የራስህን ነገር መፈለጉ ማለት ትችላለህ። እኔ እቀየራለሁ ብለህ ስላመጣ እንጂ 55 ሰይጣን፣ 66 ሰይጣን፣ 70 ሰይጣን የራስ ጉዳይ ነው እሱ። አሁን አንተ ከነ ምናምን እዛው ጋነምም አንተ ከጋነም በታች ነህ አንተ አማዱ ነህ። ለዛ እሱን አይመለከትም። እኔ አሁን አንድ ጥያቄ የምጠይቅህ መለወጥ ትፈልጋለህ አትፈልግም?
መለወጥ ምን አልተለወጥኩም እንዴ?
በስመ አብ ወልድ። ለተመልካች እያሰበ ለተመልካች ዞር ይኸው በተመልካች ፊት የምጠይቀው መለወጥ ትፈልጋለህ አትለወጥም ነው።
እሺ አልተለወጥኩም እንዴ? እስኪ ምንድን ነው 2018 ላይ እኔ መለወጥ ማለት ስራ መስራት ከእኔ ጋር ትፈልጋለህ ነው ወይስ መለወጥ ሲል እንዴት ነው?
አዎ
ግልጽ አድርግልኝ።
መለወጥ ማለት ይሄን መቀባጠር፣ ይሄ በእግዚአብሔር ስም መነገድ፣ በመላእክት ስም የጠሩ መጨመላለቅ ታቆማለህ አታቆምም?
እኔ መልአክ ጋር አሁን ስለ ጸጉሩ አይተህ ነው? እሱን አይቼ ስለመጣው ነው።
ጸጉሩ ነው እንዴ?
ጸጉሩ በሰማይ እንደኔ ነው መላእክቶች የተቆረጡት። ያንን ነው style ነው። ሶስት ሰማይን ይወክላል።
ምን ሆነ ሰው ስም
አራጉኤልና ፋኑኤል ናቸው እኔን የሚጠብቁ መላእክቶች እስካሁን ድረስ።
አንተስ?
ስለዚህ ምንድን ነው እነሱ እንደ እኔ ነው የተቆረጡት። ስለዚህ ያንን ዲዛይን ወደ ምድር አምጥቼ ያንን ተቆረጥኩት እንጂ እኔ ከመላእክ ጋር ሌላ fight ውስጥ የሚያስገባበት ሌላ ምንም ጉዳይ የለም። ያንን ነው እንጂ ሌላ እኔ የሚቀባጥርበት ነገር የለም። ምንድን ነው ትቀባጥራለህ የምትለው?
ይኸውልህ እኔ ለምሳሌ አሁን ላይ እኔ እንዳንተ በጣም በጣም ይቅርታ አድርጉልኝ ውድ ተመልካቾች፣ እኔ ብዙ ብዙ በሽተኛ ብዙ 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 በሽተኛ ሲል የአእምሮ በሽተኛ ቆሻሻ ሀሳብ የሚያስቡ ሰዎች ያውቃል። እንዳንተ ግን ከዛ በታች ከነዛ በታች ነን። ምክንያቱም የድፍረት ድፍረት፣ የስፍጥና ስፍጥና፣ የመቆሸሽ ጥግ በመላእክት ስም ትቀልዳለህ። የእግዚአብሔር ቸርነቱና ምሕረቱ እንዳንተ አይነቱ እኮ ነው። በእናትህ እንዳንተ አይነቱ ነው ንጹሐን ላይ ቅስፈት የሚሆነው። አሁን ያንተ ይሄ ቁርጥ የመላእክት ነው፣ ይሄ ቁርጥ የሰንበቴ ነው። እዛ ተጨማለቁ። አንተን እሱን መሰል ለሆናችሁ ሰዎች ነው። ይሄ እንደዚህ አይነት ጭንቅላታችሁ ባዶ የሆነ እዛው ተጨማለቁ።
እሺ ስንት ሰማይ አለ?
እኔ ስለ ሰማይ ልጠይቅ ያልጠራሁም፣ ስለ ሰማይ ልጠይቅ ያልጠራሁም።
በቃ ስለዚህ
እኔ አንተ ይለወጣል ብለህ መጣ እንጂ እዛ እሱን መሰል ሰዎች ባይዘው የምትሳፈጡ ቅርብ ነው።
በቃ ፀጉሩን ስለጠየቅኩ
በተለይ 2018 ቅርብ ነው፣ ለእናንተ ቅርብ ነው። እንደተሳፈጣችሁ አትቀሩ፣ ይዘንብባችኋል። እሳቱ ወይም ምን እንደሚዘንብ ታውቃላችሁ። እሱን መሰል። ስለዚህ ሰው በድርቅና በእልህ በጉልበት አልወርቅ ስል በጉልበት ግንባሩ በስታችሁ በቦክስ ምናምን እዛ ቀርባባባ በሉ። አንደኛው ከፍየል ጋር አንድ ላይ ጾታ እንትኑ ቆዳ ቀይሩ ወይ ደግሞ እንትኑ ቀይራችሁ በሉ።
አየፈረኩ አየ ፈርተ
ተነስታችሁ አትምቱ፣ አትደብድቡ። ወንጀል ነው፣ ወንጀል ነው። ሰው መደብደብ ወንጀል ነው። እናንተ የሚያስተካክል አንተን መሰል የሚያስተካክል የጠፋ እንዳይመስላችሁ። አርፋችሁ ቁጭ በሉ። 2018 የከፍታ ዘመን ነው። እናንተ ዝቅታ ላይ ቁጭ በሉ፣ እንዳታልፉ። ንስሐ ግቡ፣ እረፉ። ስለዚህ ትሰማለህ መለሰ። አንተ ከኮሜዲያን አሞራው ጋር ስትመጣ ለውጡ አስበ እኔ አላቀርብም ብዬ ነበር። ለውጡ ተለውጫለሁ። አሁን 2018 ቆንጆ ጊዜ እንዲሆን አብሬ entertainment ኡ ይሰራሉ ብለህ መጥተህ አሁንም ጭራሽ ቁርጥ ብለህ መጥተሃል። መድኃኒዓለም ቅዱስ ሚካኤል በሰይፍ ይቁረጥ፣ ያንተ በሰይፉ ይቁረጥ። ቅዱስ ገብርኤልም ሚካኤልም እንደዚህ እንደቀለድክ አትቀርም።
ለምን ይቆርጣል? ለምን ይቆርጣል?
ቀልዱ እንደተቀለድክ አትቀርም። ይኸውልህ በሰይፍ ትቀምሳለህ፣ አርፈህ ትቀመጣለህ። ቆማጣ ሆነ ለማስተማሪያ ለአንተ መሰል ማስተማሪያ ሰዎች ምልክት ሆነ ትቀመጣለህ። እሺ፣ ስለዚህ አሁን ትሰማ እንደሆነ ትሰማለህ። 2018 ይህንን መቀባጠር ታቆማለህ አታቆምም? ታቆማለህ አታቆምም?
አላቆምም።
ትቀጥላለህ ትቀጥላለህ።
መቀባጠር ሳይሆን እኔ ከእነሱ ከመላእክቶች ጋር ይሁን ከማንም
ስም አትጥራ፣ እዚህ መላእክት አትበል። አንተ እንደ በአንተ አፍ አይገባቸው። በእንዳንተ ቆሻሻ አፍ እግዚአብሔር ታዛዥ ሆኖ አይገባቸው።
እኔ ከመላእክ እንደሚበልጥ አታውቅም? ከቅዱስ ገብርኤል እንደሚበልጥ አታውቅም?
አንተ ስርዓት ያዝ። አሁን ምን
ሰው ልጅ ነኝ እኮ እኔ። ሰው ልጅ ከመላእክ ይበልጣል። ስለዚህ ከቅዱስ ገብርኤል እኔ ሚካኤል ይሁን ገብርኤል ይሁን በሰማይ ያሉ ከመላእክቶች ሁሉ ይበልጣሉ። አይበልጥም ካለና ይኸው ቅዱስ ሚካኤል እዚህ ጋር ይምጣ፣ ሰይፉን ይዞ አስተናግደዋለሁ። ችግር የለውም።
አንተ አፍ አትክፈት፣
እኔ ነኝ የከፈትኩት። ስለዚህ እስኪ ሰይፍ ይዞ ይምጣና እኔ ላስተናግድ።
አትክፈት። አንተ አፍ አትክፈት፣ ክፍታም። ኧረ እንደው ይቅር በለን፣ ይቅር በለን፣ ይቅር በለን።
አይ ይሄ ሰይጣን እኮ ነው። ቅድም እኔ አትሳደብ።
አንተ ቆይ እንዴት ነው ሰይጣን ምነፋ? ሰይጣን ነፋ ነው ዘይድ አትነፋፋ።
ይኸው ሰይጣን ያሰደበ አሁን እየተሳደብክ ነው። ይሄ 55ቱ ነው ውስጥ ላይ ያለው ነው።
ሰይጣን ያው ቆሻሻ ይሄ አሁን አንደበት አሁን እኔ አሁን ያንተ አንደበት የምረዳው ሰይጣን የተጸዳዳብህ ነው። አንተ ላይ ከመጸዳዳት አልፎ መጨረሻ መንገድ ላይ የሚጸዳዱ አሉ አይደል? እንደሱ ከእነሱ የሚጸዳዱት አትሻልም አንተ። ያ ማለት በሀፍረት ትጸዳዳለህ። እነሱ በምሕረት በቸርነት አቆዩ። አሁን 2018 ሰይጣን እኔን እንዳይረግጥ የኢትዮጵያ ሕዝብ ይጸልይልኝ ብለህ መጣ። አሁንም ሰይጣን አሁን አንተ ላይ ሰይጣን by the way ሴት ለሴት ማነው ወንድና ሴት ግንኙነት ያደርጋል አይደለ? አንተ ላይ ሙሉ ዓለም ላይ ያለ ሰይጣን ግንኙነት እየፈጸመብህ እኮ በየተራ ይነፉዋል፣ የተነሱ ይነፉካል እኮ ሰይጣኖቹ።
ይኸው አውጣ አልኩ። ስልጣን የለም አውጣ አልኩ። አዎ ይኸው እኔ ፈቀድኩ።
ስልጣን የነፋ ይዛ ሰይጣን እንደነፋክ እኔ ብቁ ነኝ፣ እኔ ብቁ አይደለሁም።
እኔ ላንተው ላውጣ ስል እምበል አላስወጣም ያልክ ነው። እሺ እኔ ላይ አለ ካልክ
እኔ ብቁ እኔ የሰይጣን ለማውጣት ምናምን የሚል እንደ አንተ መሰል ዘራፊ አይደለሁም። ይሄ መዝናኛ show ነው። ስትቀርብ አሞራው ኮሜዲያን አሞራው ጋር ለስራ እፈልጋለሁ ብለህ መጣ እንጂ ሰይጣኖቹ እንደነፉና አሁን የምታስረዳኝ ሰይጣን እንደነፋ አውቃለሁ እኮ ከዚህ በፊት።
እሱን ስራ ስራለሁ አልኩ እኮ። አሁን ግን ያንተ ላይ ማታ የታየው የተገለጠልኝ ነው። አይ ይሄን አልፈልግም፣ እኔ ላይ 55ቱ ሰይጣኖች ይኑሩ ካልክ እኔ ትቼዋለሁ። 2018 ላይ ስራውን እንቀጥላለን። ግን ይሄ ሰይጣኑ አንተ የምን የሰይጣን ስራ ነው?
የምን አሁንም የሰይጣን ስራ ትቀጥላላችሁ?
እኔ በአንተ ላይ ያለውን ከሆነ የተገለጠልኝ ነው የሚያወራው።
ምን አይነት ግማታም ሰው ነው?
አይገባም። እንደ በና ምንድን ነው?
በእናትህ ይቅር በለኝ።
ከገጠር ነው እንደ የመጣው? ከገጠር ነው እንደ የመጣው? ምንድን ነው? አስሬ ስነግርህ አይገባም እንዴ?
ከገጠር ማለት ገጠር ሰው ፋራ ነው አይገባው።
አዎ፣ የመጀመሪያ የገጠር ሰው ከተማ ሲገባ በቃ የሆነ ይደባበራል፣ እንዳንተው ማለት ነው። በቃ የሚሆነው ነገር ያጣል።
አንተ አራዳ ነህ።
ስለዚህ አልሰለጠንክም። አዲስ አበባ ብዙ አልቆየም እንዴ?
እኔ ሰይጣኑ
ሳየው እኮ የሆነ በቃ የከተማ ልጅ ትመስላለህ፣ ግን በጣም ፋራ ነህ እንዴ?
አንተ አፍ አትክፈት። እናትህ እስክሪብቶ እንደዚህ እንዳላሽከረክር አይምሮ እስክትቼ ደደብ እስክሪብቶ
አያችሁ፣ 55ቱ አየህ፣ ሰውን እያሰደበ ነው።
55ቱ
ቀጥልበት።
55ቱ
55ቱ እንዲወጣ ነበረ ከእኔ ጋር 2010
ማን ነው? ቆይ እሺ፣ እኔ አንተ ማን ነው የሚልክ? ማን ነው? ሰይጣን ይልካል፣ ግን አንተ ማን ነው ከፍሎ የሚልከው? እንደዚህ ረብሽ ሰው ብሎ
በቃ አሁን በዛ ዙሪያ አቁም። በቃ አልፈልግም ብለሃል። አሁን ወደ ቀጣዩ ጥያቄ ግባ። በቃ ይቀጥል።
ጥያቄ
2018 ከአንተ ጋር ይለፍ፣ አያገባኝም። ወደ ቀጣዩ ግባ።
ምኑ ሰይጣን ይዘህ ልታልፍ ነው አንተ ሰይጣን።
ጥያቄው ነው ይግባ። በቃ አልፈልግም ብለሃል።
አንተ በሰይጣን መነፋት አይሰለች? ሰይጣን አንተ እድሜ ልክ ነፋ አይበቃም?
አንተ ላይ እኮ ነው ያየው፣ እኔ ላይ የለም እኮ። ካለ አውጣ ስል ያውጣ፣ ልጸልይና አውጣ።
ምን ሆነ ላይ ቆይ አሁን አንተን መሰል ሌቦች፣ አንተን መሰል ሌቦች የሰው እንትን የሰው ገንዘብ የምትመጠምጡ fake ድራማ የምትሰሩ ለምን ቢዝነስ ያታደርጉ? እንደኛ መታችሁ talent ከሆነ የእግዚአብሔር ስም ክቡር የሆነ የመላእክቶቹ ስም የጠራችሁ ከምትዘርፉ ከምትደፋፈሩ እንደኛ መታችሁ ለምን አሰሩ? አይ ካላችሁ ደግሞ ጥጋችሁን ይዛችሁ ደግሞ ድርቅና ፎርስ ግንባሬ ምናምን አይቻለው የምትለው እንደ ፍየል እንደ እንስሳት ለምን እንደነሱ አንድ ላይ ፍየል ነን ብላችሁ ነገር ናችሁ።
እሱን ለነሱ ንገር።
ፍየል ናቸው።
እኔ አላጨበርብርም አላውቅም። እኔ original ነቢይ ነኝ። ዓለም ላይ የማያጨበርብር original ነቢይ እኔ ብቻ ነኝ።
Original
ስለዚህ ምንድነው እነሱና እኔ በፍጹም አንገናኝም።
Original እንትን
ስለዚህ አሁን ወደ ቀጣዩ ጥያቄ ትገባለህ አትገባም?
2018 ያንተ ከነዚህ ምናምን አትለፍ አታልፍም። ከዚህ ሰይጣን እየነፋ አታልፍም። 2018 በፍጹም አታልፍም። ለምን ካል
እኔ ከ2018 ያልፈ ቆይቻለሁ። አንተ ነው ገና አሁን 2000 ገና 5 ቀን ነው። እኔ 2018 ገብቻለሁ። By the way
መቼ ያንተ ደግሞ calendar ማን ነው?
እኔ ቀደም ብዬ ነው የገባሁት።
የት?
በመንፈስ ዓለም ላይ 2018 ላይ ገብቻለሁ። አንተ ግን ገና 2017 ላይ ነህ።
በስመ አብ በእውነት
ይሄ ነው ልዩነቱ። አየህ፣ መንፈሳዊ ሰውና ስጋዊ ሰው ልዩነቱ ይሄ ነው።
ንግግር በጣም ማለት ይኸውልህ በቃ ዓለም ላይ የተማረ ሰው by the way በዚህ አጋጣሚ ሳላደንቅም አልፈው ሁለት quality ያለ አንተ አታገናዝብም፣ አታዳምጥም።
ይሄ ነው ማለት
በቃ ንጹህ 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 original ደደብ ነህ። በቃ ንጹህ ድንጋይ አንተ ጨርት ዘመን እናሽ።
በኢየሱስ ስም አንተ ደደብ እንዳትሳደብ።
ስለዚህ በቃ ምን ልበል፣ ድንጋይ ቁጭ አድርገህ ድንጋይ ውሃ ጠጥቼ ወይም ድንጋይ ባወራው እውነት ያወራል፣ ይሰማኛል። እሺ ይቅርታ ይላል። አንተ ድንጋይ በታችን በቃ ዓለም ላይ የሆኑ ብዙ የሆኑ አካል ሁሉ ካንተ እነሱ አንተ ከነሱ በታች ነህ። አሁን እኔ በጣም ያስጠላኝ ነገር አሁንም እመን፣ አንተ ምንም ስልጣን የለክም፣ ምንም ኃይል የለህም። ብዙ ነገር በልታል አይደል?
አዎ በላለሁ። አሁንም በላለሁ። አሁንም በላለሁ። አሁን ስለ መብላቱ እኔ የምጠቅመው ለምን ሳር ይሁን አምጣ እበላለሁ፣
አሁንም በላለህ፣ ሳር የሆነን ትበላለህ።
በላለሁ። ለምን አልበላም? ወደ ምግብ ቀይሬ ለእኔ ምግብ ይሆናል። ባዝሊን ካለ አምጣ
እሺ አንተ አሁን ትቀይራለህ አይደል?
በላለሁ። በቃ ጸልዬ በላለሁ።
ኃይል ያለህ ጸልየህ ትበላለህ።
በቃ ለእኔ ምግብ ይሆናል።
ሰምታችኋል። እንግዲህ እንደምታዩት ነው ሁሉ ነገር ነገር ያለው ያው ድንጋይ ያለው quality ውም ታውቃላችሁ። ምንም አገናዝብም ደደብ ያለው እንግዲህ በቃ በዚህ quality እንግዲህ መርቁት።
እንዳትሳደብ አንተ ነግሬሃለሁ። እንዳትሳደብ፣ እንዳትሳደብ።
ኧረ አይደለም፣ በፍጹም በፍጹም ክፉ
ባለፈውም ተሳድበሃል። እኔ የእንስሳ ጨጓራ አለ ስል እንስሳ ነህ ብለሃል እኔን።
እጁ አትንፋ፣ ማነው አትንካ።
ስለዚህ እኔ ያለው የእንስሳ ጨጓራ ነው ብያለሁ እንጂ
ይኸውልህ እቺ እጅ በጠቆምከው እጅ እንደዚህ አጥፌ ማለት ነው ቁልፍን መያዣ እንዳላደርግ አርፈህ ቁጭ በል፣ ሌላ ወሬ አታውራ። ስለዚህ እንደምታዩት ነው ውድ ተመልካቾች፣ እንደምታዩት ነው። ይሄ ወይ ሆነ ጉዝ ያንል ወይ እንስሳ አንል ግራ ገባን። እንደ ሰው ይራመዳል እጅ ግራ ያለው ግን እንስሳ እንዳንለው ግራ ገብቶናል። እንደምታዩት ነው። ምን ብላችሁ እስኪ comment ላይ ምን እንበለው? ይሄን ምን ይባል? እንደምታዩት ነው። ሰው ነው። ጸጉሩ እንደ የሆነ ሹኪያ ድስት የሚመስል አቆራርጦ ቆርጦ ይመጣል። ቀለበት መንገድ የሚመስል ቁርጥ ቆርጦ ይመጣል። የከለ ይላል። ቅንድቡ የሆነ ነገር ያደርጋል። የከለ ይላል። አሁን የቀረ ጾታ ቀይረ ልትመጣ ነው።
እኔ ግብረ ሰዶም አይደለም ጾታን፣ ይሄ የሰማይ የመላክ style ነው ብያለሁ። መልአክ ነው የቆረጠኝ ብያለሁ አይደለም።
መላኮች በሰይፉ እንደዚህ ይችላሉ። ግን ያው አንተ ለአንተ እነሱ ጊዜ መጨረሻው ዘመን ፍርድ አለ።
እኔ ከመላክ ስለሚበልጥ መልአክ አይነካም።
ለዛ ይታገሰዋል።
እኔ አልፈረድም። ማን ነው የሚፈርደው? እኔ ማንም አይፈርድም። መልአክም አይፈርድም፣ እግዚአብሔርም አይፈርድም። ለምን እኔ ወደ ፍርድ አልመጣም። እኔ አምኛለሁ። በክርስቶስ ያመነ ሰው ወደ ፍርድ አይመጣም ይላል። ስለዚህ እኔ አልፈረድም።
ስም እኮ መጥራት ትችላላችሁ እናንተ ደስ ብሎ ድራማችሁ ከ character ትወጣላችሁ እንጂ እኮ ማስመሰል ጎበዝ ናቸው።
No በተግባር ነው፣ በተግባር በቃ ክርስቲያን ከሆንክ የተኛው ሰው አይፈረድም።
በተግባር ጎበዝ ጎበዝ ተዋናይ ናቸው። By the way አንተም መሰሎችም ጎበዝ ተዋናይ ናቸው። ድራማ ሲሰሩ ቆንጆ ነው፣ ግን ከ character አትወጡ። አሁን ያንተ እንደምታዩት ነው ቆንጆ ነገር ትበላለህ። ምክንያቱም ታምሩ
በላለሁ። ምን ችግር አለ? ምን ችግር አለ? እኔ በላለሁ።
አዎ Original ነህ።
እንዳንተ forged አይደለሁም። እኔ original ነኝ።
አዎ እንደ ቆንጆ original ነህ። By the way አሁን original እንደሆንክ ደግሞ ለማሳመን እኔ ማመን ያለብኝ አለ audience ም ማመን ያለብኝ በቃ እስቲ ይኸው original ነህ አንተ ያው ብላ ያው አለ ይኸው
እኔ ዓለም ላይ እንደ እኔ አይነት ችግር የለም። ውሃ የት አለ? ባዝሊን የት አለ?
ሁሉም ተርተር አለ አለ።
አምጣ። ለምን እዚህ ጋር ምን አለ አሁን መሰለኝ
Okay ይኸው ባዝለን ይኸው ቆንጆ ባዝለን ይኸው
እና ከየቱ ልጀምር? ከዚህ ልጀምር ወይስ ከዛኛው ልጀምር?
ከሱ ጀምር ከሱ ጀምር።
እሺ እኔ original መሆኑን ከዛ በኋላ ላሳይ። ለምሳሌ
አዎ በደንብ ያድርግ። አዎ በደንብ ያድርግ።
አዎ
ከዛ ብላ ብላ ውሃው አለ ውሃው ልካፈት
ክበት
እንደው ታረቀ 2018 እንደው እንደዚህ ከብት የሆነ ጊዜ ላይ ጌታ ሆይ ጥለህ እኛን ወደ ሰው ውሰድ።
ከብት አትበል።
ማነው ብላ ለዛው የምትታረድ ከብት ና።
አየህ የእኔ ጨጓራ እንዳንተ አይነት አይደለም።
ብላ ብላ እንደ ብላ እንደ ቤት ይኸው ብላ።
ገባ? ይኸው እየበላሁ ነው፣ ይኸው እየበላሁ ነው።
እንደ ቤት እንደ በሬ እንዳጨው ግን እዞ ባው እንዳትል ብላ። ሶፍት ሶፍት የራስከው ነበር።
በዛ ያለ ምን ነው የሚበላ ታውቃለህ?
አዎ።
ኑሮ ተወዷል።
አዎ።
ኑሮ ይቀንሳል።
ተመልካች እያየ ተመልካች ሳሩ እያየ አዎ እያየ ውሃም አለ።
ይሄ ነው። አንድ በአይነት ወደ 200 ብር ገብቷል።
አዎ አንድ በየአይነት አዎ
ስለዚህ ምንድን ነው ይህንን ጸልዬ
አዎ ሶፍቱ ቆይ ቴክኒሻን ሶፍቱ የለም እንዴ?
ነው
Okay
ያየ ነው።
okay ብላ ብላ ብላ።
አንተ ነው ያለ ነው ያ የበላው ነው።
አዎ ሳሩ ብላ። ይኸው ተመልካች እያየ ተመልካች እያየ እሺ እያየ ተመልካች እያየ ቆይ እኔ ሶፍት ይዤ ነበር። አዎ ሄደህ ብላ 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 አንተ።
በቃ ላሳይ ብዬ እኮ ነው። ይኸው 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 ይኸው
አዎ ይኸው እኮ ይኸው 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 በላ። አዎ ሳሩ አሳ አሳ ይኸው እስቲ አዎ ዋጣው ዋጣው ዋጣው።
አታምንማ። እኔ original ዝም ብዬ አይደለም።
አዎ Original ከብት ነው። Original ከብት።
ኢየሱስ ስም ይሄን እንደዛ አትበል አንተ።
ሄደህ ኢየሱስ ስም አትጥራ እንጂ አትጥራ።
እኔ ከብት አትበል። እኔ ያለኝ የከብት ጨጓራ ነው እንጂ እኔ ከብት አይደለም። ነግሬሃለሁ፣ አስተካክል።
የከብት ጨጓራ ጎበዝ፣ የከብት ጨጓራ ነው። እንደ እኔ መጀመሪያ እኮ እንስሳት ነው ብዬ ለወደንሱ ነገር አንተ መጀመሪያ እንስሳት ነህ።
እኔ ጨጓራው የከብት ነው እንጂ ስለዚህ እኔ እንዳልኩት አይነት አድርገህ ጥራ። ነግሬሃለሁ።
አዎ ከዚህ በኋላ ክቡር የሆነ ከብት እንግዲህ ክቡር የሆነ ከብት እንግዳችን
ከብት አይደለሁም። አንተ ከብት አትበል። እኔ የከብት ጨጓራ አለ ያልኩት ከብት ይላል እንዴ?
ቁጭ በል። እንደ ሮኬት ብትምዘጋዛቅ ገብርኤል አልፈራም። አንተ ይሄ የእናንተ ድራማ ነው። ብለህ እርግጫ ስትፈልግ ተኳንዶ ስትፈልግ ቦክስ እሱ እዛ የለመዳችሁበት ያርግ።
አየህ እኮ ፈራ እኮ ፈራ ፈራ እኮ።
ጨርስ በቃ ዋጣው።
አየህ እወጣለሁ። ምንድን ነው ማለት የሚተራመስ ነው
እንደምታዩት ነው እንግዲህ ይሄ ነው እንግዲህ ከዚህ ጋር 2018 ልናልፍ። አቤት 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 ያንተ ትዕግስት ግን እውነት ያንተ ትዕግስት።
እና ኑሮ በዘዴ ነው አባቴ። ብር ከሌለ ምንድን ነው ጸልዬ በልተህ
ታዲያ ምን ነው ኑሮና እንትኑ ሃይማኖቱ ለምን ታገናኛለህ ታዲያ? ኑሮ ከሆነ ለብቻ
መቼ ነው ሃይማኖት ጋር አገናኘው?
ይሄ የምትበላው ምን ስለሆነ ነው? Power ያለኝ ነብይ ነኝ ብለህ ነብይ ነኝ አይደል የምትለው?
ለእኔ ምግብ ነው። አዎ ለእኔ ምግብ ነው። አዎ አዎ ምግብ ነው ለእኔ። ወደ ምግብ ቀይረህ
ነብይ ታዲያ ምን ነው አንተ መሰል ጓደኞች አይበሉም እንዴ? ያንተ ይለያል እንዴ?
እነሱ አዎ እንደ እኔ እነሱ ከጭቃ ነው የተፈጠሩት።
አንተ በከብቶች የተሾምክ ነህ?
እኔ ከጭቃ ስላልተፈጠርኩ እንደነሱ እንደናንተ ከጭቃ ስላልተፈጠርኩ የኔ አፈጣጠሩም ይለያል።
ምንድን ነው አፈጣጠሩ ያንተ?
እኔ ከውሃ ነው የተፈጠርኩት፣ ከነጭ ውሃ።
Okay I think ያራርኩ ሜታል ደደብ ከደደብ ጋር ቁጭ ብለህ እንዴት I think ያደርጋለሁ? ድሮ
ሰው ከሶስት ነገር ይፈጠራል። አሁን ከሶስቱ አንተም አንደኛ ነህ።
ብላ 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 እኮ ብላ።
ሰው የበላው ነኝ። እሺ ባዝሊኑን ክፈት።
ደግሞ ጎመን እንደምበላ ሳታፈናጥር ቀስ ብለህ ብላ። ማስቲካ ነው እንዴ?
ምን ነው ቀና እንደ ምሳ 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 መጠን አልበላም።
እሺ ጨረስክ? እሱ ጨረስክ? ጨረስክ? እሱ ሳር ያው እንዳንተ ሳር በልቶ
ያው
አቤቱ ምረት እዚህ ውሃ ትጨርስ። ሌላም ነገር ያለ እኮ አትጨርሳ። በቃ
ትገዛለህ። ምን ችግር አለ?
ምን ራሳት ቱቦ እዚህ ከቧንቧ ቀጥታ direct ያምጣል። ውሃ ሚኒስተር ይተባበራል። አንተን
ለዚህ ውሃ አያስፈልግም እኮ። ይሄ ማለት ደግሞ አምጣ።
ቆይ ልክፈት ልክ original ኡ ያው
ያው ይሄ ባዝሊን ነው ይታያል።
አዎ
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ? አዎ።
ውይ በስመ አብ ወልድ መንፈስ ቅዱስ
እሺ ይታያል።
በቃ ብላ ወልድ መንፈስ ቅዱስ ወይኔ ወይኔ፣ ግን ገብርኤል ያንተ ትዕግስቴ በቃ ባዝሊኑ በቃ በቃ በቃ
ያው ይታያል። ቆይ ልጭ።
ጨርስ። በቃ ሌላም ነገር ስለምትበላ ቆይ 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 ሌላም ነገር ትበላለህ። እንደምታዩት ነው። አንተ ለምን ከእግዚአብሔር
ሌላ ምን ታምናለህ? ሌላም ካለም ሶፍቱም ልብላ።
ቆይ ቆይ ለምን ከእግዚአብሔር ጋር አትታረቅም? አንተ አትታረቅም? ሰይጣን ለምን አትክድም?
እግዚአብሔር ጋር እኔ አልተጣላሁም። ለምን ተጣ-
በስመ አብ ወልድ መንፈስ ቅዱስ ያለው አምላክ እኔ ሊያስበረግገኝ ነው። በስመ አብ ወልድ መንፈስ ቅዱስ ያለው አምላክ
ምን ነው እኔ በበላው የኔ ጨጓራው በበላው ምንድን ነው አንተ?
በስመ አብ ወልድ መንፈስ ያው ያው
እሺ እኔም ልብላ።
አዎ
እሺ ያው ሶፍት ይባላል።
በስመ አብ ወልድ መንፈስ ቅዱስ አምላክ። ሰው እኔ እኮ ይቅርታ እኔ ብቻ ነው ከስቱዲዮ ውስጥ ማውራው ማንም የለም ለካ አጠገቤ።
ወይ ይቅርታ እንብላ ሳልል ብቻ ጨረስኩ።
ውይ ብላ አሁን ነው የበላሁት እኔ እውነት አሁን በልቼ ገባሁ።
ያበላ። እሺ። እሺ።
አሁን በልቼ እኮ
አይ ያው እንብላ እንብላ፣ ያው ሰው ኢትዮጵያ ላይ ሲበላ እንብላ ስለሚል።
ብላ ይጣፍጣል። ቆንጆ ነው አይደለ?
አዎ ለእኔ ያው እንደ ምግብ ነው።
አዎ እንግዲህ ዓመት በዓል ያው ሰው እንደ ቤቱ ነው አይደል? ዓመት በዓልም ስለሆነ በባዶ ከሚሸኝ ብዬ እኮ እና አልጠገብክም? ያው ቀርቧል። ብላ እንተ በዓል አይደለም ብላ በዓል ነው ብላ ያው ቀርቧል።
ችግር የለውም፣ ችግር የለውም። አሁን original መሆኑን አላመንክም አንተ?
ማ Original ማ እንደሆንኩ አውቃለሁ እኮ original።
በቃ ካወቅ ይሄን ካወቅ በቃ ይሄን ብቻ እንድታውቅ ነው የምፈልገው።
አይ እነሱም ያውቃሉ original እንደማታገናዝብ፣ original ሰው እንዳልሆንክ ያው እንደዚህ ያውቃሉ። አሁን አንተ ቆይ እኔ የምለው ግን ማለት ነው ድንጋጤ ምንድን ነው ይሄ ልዩ ተሰጥኦ ያላቸው ሰዎች ሰው ሆነው እንደ ሰው ያልሆኑ ከግዑዝ ጋር የሚመደቡ አካላት አታዘጋጁም?
እና ምንድን ነው original ካወቅኩ ምንድን ነው original?
እንትን ዩኔስኮ ይሄ ዩኔስኮ አይገባም። ለነገሩ
ድንቃ ድንቅ ነው። ድንቃ ድንቅ ላይ ነው።
እዛ ላይ ቢመዘግቡ እንደው እድል አግኝተው፣ ምክንያቱም የማትበላው ነገር የለም።
ንገሯቸው። ችግር የለውም።
አዎ የማትበላው ነገር የለም። ውይ እንደው ካልጠገብክ ዝም ብዬ ከጭቃ ነው እንደው አንተ።
ያው እቃውን ጠግቤያለሁ፣ ችግር የለውም።
አዎ እስቲ እችን ነገር ሞክር።
ላሳየህንም አታምንም?
አዎ እስቲ ሞክር። እስቲ እኔ አምናለሁ። አሁን ይሄን ሞክር ያንተ።
እሺ ለምሳሌ እንድታይ ብዬ ነው።
እሺ እንግዲህ ሶፍቱ ጨረስክ? እጄ ቆሸሸ። እጄ ለቆሸሸው እኔ እጄ ለነካ ተጸየፍኩ።
ይኸው
አንተ ለበላኸው ላሳየን ላስ ላስ
እሺ፣ ሌላ እሺ፣ አሁን አላመንክም?
ኧረ አሁን እኔ አይደለሁም ተመልካች ያመንኩ ሰው እንዳልሆንክ ተመልካች አምኗል። አሁን ሰው እንዳልሆንክ ከአንተ ጋር ምንም አይነት ወሬ እንደማያስፈልግ አንተ ቀጥታ ወደ እንስሳት ምድብ ወደ ማገናዘቡ ምድብ እንድትቀጥል ነው።
አሁን አላመንክም?
ግን በዚህ አጋጣሚ ውድ ተመልካቾቻችን እንግዲህ ሎሬት ሲኒማ እውነት ሐሰት የተሰኘው show ኣችን ነው።
ሱሪ ላይ ወደቀ።
ይሄ ሰውዬ በ2017 ሰይጣን ሲጫወትብኝ የነበረው ጊዜ አብቅቷል ብሎ እኔን በመሀል እንግዲህን እንዳላቀርብ ያድርጎ ገብቶ እግሬ ላይ ወድቆ ነው ያቀረብኩት። አሁን ግን 2018 የሚመጡት ሁሉ ሰይጣኖች እኛ ጋር ናቸው፣ ሰይጣኖችም እንሸጋገራለን ብሎ መጥቷል። ከዚህ በላይ እኔ ምንም አልልም። እናንተ የምታደርጉት ያርጉ። እኔ ይኸው ጨርሻለሁ። 2018 የሰላም የአንድነት የፍቅር ሀገራችን ሰላም የምትሆንበት እንደነዚህ አይነት ከብት እንስሳ የሆኑ ሰዎች እዛው በከብት እንስሳ ስርዓት ያዝ እዛው እንዲቀጥሉ በሱ ስም እሱን መሰል ሰው አንተ ላውራ ባሽግ እንግዲህ ውድ ተመልካቾቻችን ሎሬት ሲኒማ እውነት ወይም ሐሰት የተሰኘው ፕሮግራም ወይም show ነው።
አንተ እንዳትሳደብ ነግሬሃለሁ። እኔ እንስሳ ጮጋራ ነው እንጂ የምትሳደብ አየህ፣ እኔ ቅድም ያለው የሰይጣኑ ነው ያለው። አሁን ብትፈቅድልህ ላወጣ ነበር።
እንግዲህ እንደምታዩት ነው። አፉ አሽጋለሁ እኔ እንደው እንደምንም ብዬ ያለ አቅም አፉ አሽጋለሁ። 2018 አፋቸውን የሚከፍቱ በሱ ስም እየጠሩ የሚነግዱ የሚታሸጉበት ምቀኛ፣ ዘረኛ፣ ሸረኛ የሚታሸግበት ዓመት ይሁንልን። እናንተም እንደው እንዳያችሁት ነው። በ comment ለዚህ ልጅ እንደው ጥሩ እንጸልይ። በቃ ሁሉም በየሃይማኖቱ ጸልዩላችሁ። እጁ ያዝ አምጣ፣ እጁ አስተካክል፣ በእናትህ እጅ አምጣ፣ እጁ አስተካክል፣ እባክህ እጅ እንደዚህ ያርግ፣ ያዝ ያዝ፣ እጅ ያርግ፣ ዝም በል፣ ቁጭ በል፣ አርፌ ቁጭ በል፣ ቁጭ በል። ስለዚህ እስካሁን የነበረን ቆይታ ይህን ይመስል ነበረ። 2018 በድጋሚ ላለ ምቀኛ፣ ዘረኛ፣ ሸረኛ የሚታሰርበት እንደሱ በሱ ስም የሚነግዱ የሚዘጉበት የሚታሸጉበት ዓመት ይሁን። እንደዚህ አይነት ግዑዝ እንትን አካል አይቼ አላቅም። እባካችሁ እባካችሁ ኢትዮጵያውያን እንጸልይ፣ ለዚህ እንጸልይ። እንደዚህ አይነት ሰዎች እየበዙብን ነውና እንጸልይ እላለሁ። ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አሁንም 2018 የከፍታ ይሁን፣ ያጣ የሚያገኝበት ይሁን፣ የተራበ የሚጠግብበት ይሁን። ሌባና ሸረኛ፣ ዘረኛ፣ ምቀኛ ያጥፋልን። ይህን ይመስላል። ቻው ቻው። አንተ ማቆያ ክፍል ከእኔ ጋር ትቆያለህ። እሺ ተነስ፣ ውጣ፣ ተነስ፣ ተነስ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።